እሺ ሁላችሁም የመሱት ሳጥን በሚል አርዕስት ወዳለው ዘጋቢ ፊልም እንኳን በደህና መጣችሁ።
ወደ መሱት ሳጥን ሁላችሁም እንኳን ደህና መጣችሁ።
እና መሱት ዛሬ ልጅ እያለ ስለነበረው ትልቁ ህልሙ ያካፍለናል። በል መሱት ጀምረውን።
መሱት ያድጋል፣ ትምህርት ቤት ይሄዳል፣ ከዛ አስተዳዳሪ ይሆናል። አስተዳዳሪ ይሆንና ፖስታዎችም ይሰበስባል።
ከዛስ?
ከዛ እንደ ዶንሽ አስተማሪ ነው የሚሆነው። ፌሪዴ ሙሽራ ነች። መሱት ሙሽራ ይሆናል። አስተዳዳሪ ሙሽራ።
እሺ ውድ መሱት፣ እዚህ ታሪክ ውስጥ እናት ነስሪን ምንድን ነው የምትሆነው? ልጄ ጡረታ ትወጣለች?
አአ ውይ ካሴቱ ሞላ።
ውይ ሲያናድድ! ደስ በሚል ክፍል ላይ።
ሶመር ዝም ብሎ ሲቀርጽ ነበር። በዛ ምክንያት ነው የሚሆነው።
ወንድሜ ሶመር።
እሺ ቆይ አሁን እንቀይረዋለሁ። በቃ።
እሺ ውድ መሱት፣ ወይዘሮ ነስሪን ምንድን ነው የምትሆነው የሚለው ልትነግረን ነበረ እ?
አክስቴ ነስሪን፣ አክስቴ ሩቻል
ምንድን ነው የሚሆኑት? በል ንገረን።
አክስቴ ሩቻ ምንድን ነው የምትሆነው ልጄ?
ውዴ መሱት፣ እሱ ከባድ ሀሳብ ይመስለኛል። ምናልባት ሌላ ደስ የሚል የሆነ የተለየ አይነት ህልም ካለ እሱን ልትነግረን ትችላለህ።
አይ ይሄም እንዲሆን መፍቀድ አለብሽ። ሌላ መሆን አይችልም። መሱት የሚፈልገው እሱ ነው።
መሱት ምንድን ነው የሚፈልገው?
የማይሆን ነገር ነው እማዬ።
ልጄ ያለውን ነገር ንገሪን እንጂ ይሁን አይሁን የምንወስነው ራሳችን ነን።
ውይ ደስ ሲል!
አክስቴ ሩቻል።
ኦ በጣም ደስ ይላል።
እና ወደድከው መሱት?
አዎ በጣም ቆንጆ።
አምሮብሻል።
እማዬ
እየመጣች ነው።
ደስ ይላል። እናቴ
እማዬ በጣም ነው የሚያምረው። በጣም ነው ያማረብሽ እማዬ።
ወይዘሮ ሩቻን ያሉትን አድርገን ወደ አሻንጉሊትነት ተቀይረናል።
አረ ዝም በይ። እና ደግሞ ልጅነታችንን አልኖርንም ማለት አይቻልም።
እንደዛ አንልም። ቆንጆ ነው።
በጣም ያምራል።
አቤት።
ሲቬላይ መጥቻለሁ። እዚህ ነኝ፣ አይቫሊክ ውስጥ።
ምንድን ነው የምትፈልገው ከኔ? ምንድን ነው የምትፈልገው?
ሴቪላይ፣
ኦዛር፣ ቆይ ለምንድን ነው ቁጥር ያልወጣው?
በድርጅቱ ስልክ ነው የደወልኩት። ለምንድን ነው እንደዛ ስትጮህ የነበረው?
ምንም እንዲሁ ነው።
ሴቪላይ፣ ድምፅሽ ጥሩ አይደለም። የተፈጠረ ነገር አለ እንዴ? ምንድን ነው?
እዚህ ነው፣ ወደዚህ መጥቷል።
ማን?
የቀድሞ ባለቤቴ።
ሴቪላይ፣ ሴቪላይ፣ እባክሽ መረጋጋት ትችያለሽ?
ሙስጠፋን ካገኘው ሙስጠፋ በፍጹም አያቆምም። አሁንም የማይሆን ነገር ያደርጋል እና ከዛ ያኔ ምን ላደርግ ነው?
ሴቪላይ፣ እባክሽ ልታዳምጪኝ ትችያለሽ? ቤት ነሽ አይደለም? እዛ መጣና እናወራለን።
ቤት ነኝና።
ወይዘሮ ቱርካን።
አይላ፣ የምትሄጂበት ቦታ አለ?
ወይዘሮ ሩቻን ፍቃድ ሰጥታኛለች እና ለዛሬ ማታ ልብስ መግዛት አለብኝ። በዛውም ፀጉር ቤት ሂጂ ብላኛለች።
እንደዛ ከሆነ ነይ አብረን እናድርገው።
እውነትሽን ነው? በጣም ደስ ይለኛል።
በይ እንሂድ በቃ።
እሺ በቃ እዚሁ ጠብቂኝ፣ እኔ ታክሲ ጠርቼ ልምጣ።
አይ ታክሲ አያስፈልግም፣ በእኔ መኪና እንሄዳለን።
አንቺ ትነጃለሽ እንዴ?
መኪና ያልበዛበት ቦታ መንዳት እችላለሁ። ቅርብ አካባቢ መሆን እንችላለን።
እሺ እንሂድ በቃ።
እሺ፣ ይህ ዘጋቢ ፊልም ነው እና የመሱት ሳጥን ፊልም ካቆመበት ይቀጥላል።
መሱት አሁንም ህልም ውስጥ ነው ያለው።
ስለዚህ መሱት ረዥም ጊዜ ጠብቆ ህልሙን ለማሳካት እየሞከረ ነው። ልጄ በፈጠረ አምላክ ትልቁ ህልም ይሄ ነው።
እንደዛማ አትበይ ወይዘሮ ነስሪን። አንዳንዶች ያልማሉ፣ አንዳንዶች ደግሞ ይኖራሉ። ህይወት ምን አይነት ሁኔታ ውስጥ እንዳስገባችን ብቻ ተመልከቺ።
አዎ፣ ለማንኛውም በቃ እስኪ ስቀናል፣ ተዝናንተናል። በቂ አይደል? እሺ አትቅረጪ ልጄ፣ አሁን ይበቃል። እሺ
ወይዘሮ ሩቻን እውነት አስገርመሽኛል። ይህንን ከአንቺ አልጠበቅኩም ነበር።
አአ ለምን? እኔ ሳስበው አክስት ሩቻን በጣም ምስኪን ሴት ናት።
ማለቴ ልጄ፣ እኛም ብንሆን ቀልድና እንዴት እንደሚሳቅ እናውቃለን እኮ። ያን ያህል ሰይጣን ነኝ እንዴ?
ኧረ አይደለሽም።
እንደውም እኔ ሁሉንም ልጆቼን በፍቅር ነው ያሳደግኳቸው። መምህርት ነስሪን በፍጹም በትምህርት እጅ አትሰጥም። በፍጹም።
የኔ እመቤት፣ ፊት ለፊትሽ የቆመችው ሴት ሩቻን ኮርማን ትባላለች።
ኦ
እኔም ብሆን እናት ነኝ። መቼም ይሄ እንዲህ እንዲሆን ልፈቅድ አልችልም። እንደውም
ኦ ጎበዝ ወይዘሮ ነስሪን።
ይህን ቀርጸሻል ልጄ?
እሺ ጨረስን?
ቆይ ቆይ ዶንሽ አብረሽ ቅረጪኝ።
ይቻላል።
እሺ ነይ ግቢ፣ ነይ ነይ ልጄ ቅረጪ።
ነይ። እንዴት ያለሽ ሰው ወዳድና ደስተኛ ነሽ።
ኧረ አንቺም እኮ እንደዛ ነሽ።
መሱትስ?
ና መሱት፣ ና ልጄ፣ ይሄ እኮ ያንተ ህልም ነው።
ና ና፣ እይ ተመልከተው፣ ካሜራው እዛ ጋር ነው።
ና ና፣ ተጠጋ፣ ግባ።
ኦይ ጉድ!
በሉ እጃችሁን አንዴ አውለብልቡ።
አሁን እግሬን እያመመኝ ነው ዶንሽ። እሺ የእስካሁን ይበቃል። በጣም ተዝናንተናል።
ይቅርታ። አቤት።
ወይዘሮ ሩቻን፣ አቶ ኦዛር መጥቷል።
አሁንም ሄደ? ንገረኝ፣ አሁንም ሄደ? እነዚህን ሰዎች እንዴት እንደማዋርዳቸው አውቃለሁ።
ወይዘሮ ሩቻን፣ ወይዘሮ ሩቻን፣ ምን ተፈጥሮ ነው? ወይዘሮ ሩቻን፣ አምላኬ ሆይ! ወይዘሮ ሩቻን፣ ወይዘሮ ሩቻን፣
ንግስቷ ወደ ሰይጣንነት ተቀየረች።
ወይዘሮ ሩቻን፣ ወይዘሮ ሩቻን፣ ወይዘሮ ሩቻን ምን ተፈጠረ?
አሁንስ አዋርዳቸዋለሁ። እነዚህ ሰዎች ቦታቸውን ነው የማሳውቃቸው። ጭራሽ ደግሞ እኮ ምንም አያፍሩም። ሁሉንም አዋርዳቸዋለሁ። አሁኑኑ የትዳር መብት አስጠባቂዎች ጋር ነው የምሄደው። ከዚህ በኋላ ምንም የማጣው ነገር አይኖርም።
ወይዘሮ ሩቻን እባክሽ እንደዚህ አታድርጊ፣ ስለፈጠረሽ አምላክ። ወይዘሮ ሩቻን በፈጣሪ ስም ወይዘሮ ሩቻን
ከባድ ጊዜያትን እኮ እንድታሳልፍ ያድርጎሻል። ታዲያ የዚህ ሰውዬ ወደዚህ መምጣት ምን ፈልጎ ነው ሊባል ነው?
ለረጅም ጊዜ እዚህ አካባቢ አልነበረም። እዚህ ስመጣ የተገላገልነው መስሎኝ ነበር፣ ደስ ብሎኝ ነበር። ግን አሁን ተመልሶ መጣና አገኘን። ደግሞ በቀሉ ለመወጣት ሲል ልጄ እንደሚገለው ሲምል ነበር። የሙስጠፋን ሕይወት በድጋሚ ሊያበላሸው ነው። ልጄ በድጋሚ እስር ቤት ይገባል።
ሴቪላይ እንደዚህ አትሁኚ እባክሽ፣ ተይ፣ ለመረጋጋት ሞክሪ። እነዚህ ነገሮች እንደምታሰቢያቸው ቀላል አይደሉም። የዚህ ሰውዬ ስልክ ቁጥር አለሽ?
ስልክ ቁጥሩን ቀይሮታል።
የአባቱ ስም ማን ነው?
አርጂ ባታል አርጂ።
ባታል አርጂ።
ግን የሚስጥር ቁጥር ነው፣ መዝገብ ላይ አታገኘውም።
ፖሊስ ጣቢያ የማውቀው ሰው ስላለ ለሱ ደውዬ ጠይቀዋለሁ። እንዴት ነህ መርማሪ? ኦዛር ኩርማን ነኝ።
ብዙ ቆንጆ ነገሮችን ገዝተናል አይደለም ወይዘሮ ቱርካን?
እና ደግሞ ሁሉም ያምርብሻል።
አመሰግናለሁ። ለየት ያለ ስሜት ነው። እናም በጣም ጓጉቻለሁ።
ይገባኛል። ወይዘሮ ሩቻን እኔን ፍለጋ የመጣች ቀን አስታውሳለሁ። ግን አንቺ እድለኛ ነሽ። ማለቴ ኢርፋንን ታውቂዋለሽ እና የምትገቢበትን ታውቂያለሽ።
ተስፋ አደርጋለሁ።
አአ ይሄንን ደግሞ ማን ያነሳው? እሺ በቃ ግቢ።
ቆይ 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 ቆይ፣ ፍቃድሽን ያገኘሽው ከስጋ ቆራጭ ነው እንዴ?
ምንድን ነው የሚለው?
ምንም ሳታፍር ልትሄድ ነው ደግሞ?
ምን እያልክ ነው ወንድሜ? ምን ማምለጥ ነው?
አይታይሽም እንዴ? ከኋላ ገጨሽኝ እኮ።
ምኑን ነው የገጨሁት?
ይሄ አይታይሽም እንዴ?
ወንድም አልነካሁትም እኮ። ምንድን ነው የምትለው?
አሁንም አልነካሁት ትላለች እንዴ? ፖሊስ ጠርቼ እነሱ እንዲፈቱ ታደርጋለሁ።
አንድ ደቂቃ ቆይ። ፖሊሶችን የምናስገባበት ምክንያት የለም። ማለቴ የሚያስፈልገውን ዋጋ ከፍላለሁ።
ቆይ ንገሪ፣ ምኑን ነው የምትከፊው? ለዚህ መሸፈኛ ስንት እንደሆነ ታውቂያለሽ እህት? አይ አይሆንም፣ አሁኑኑ ፖሊሶች ይመጣሉ።
አአ እዚህ ነን ያለነው እኮ አይታይህም? ልናመልጥ አላሰብንም።
ባላስቆምሽ ግን ልታመልጭ ነበር።
አይ በፍጹም ልናመልጥ አልነበረም። ያየህን እኮ ነው ወንድም።
አቤት፣
ሄሎ አቶ ሶመር፣ አይላ ነኝ።
ምን ተፈጠረ?
አቶ ሶመር ከወይዘሮ ቱርካን ጋር አንድ አደጋ አጋጥሞን ነበር እና ቶሎ ና እባክህ።
አደጋ ነው ያልሽው? ቱርካን ደህና ነች? የት ነው ያላችሁት?
አታድርጊ ወይዘሮ ሩቻን እባክሽ። ምንም ቢሆን ትንሽ መረጋጋት አለብሽ። እሺ እንሂድ። የምናዋርዳቸው ከሆነ ችግር የለውም። ግን አንቺ ምን አይነት ስም ነው የሚሰጥሽ? ክብርሽ ይነካል። ደግሞ ሰዎች ምን ይላሉ? ማለቴ ውስጥሽ ምን እየተፈጠረ እንደሆነ ማንም ሰው አያውቅም። እባክሽ አታድርጊው።
እሱ የኔ ጥፋት አይደለም፣ እነሱ ናቸው የሚያፍሩት። ማንም እኔን ሊያታልለኝና ሊማግጥብኝ አይችልም። ወይዘሮ ነስሪን
እንደዛ ቀላል እንዳልሆነ ታውቂያለሽ ወይዘሮ ሩቻን። ከዛ በኋላ አቶ ኦዛር ባሌ ነው ብለሽ ቤትሽ ይዘሽው መሄድ ትችያለሽ። እጁን ይዘሽ ከዛ ቤት ውስጥ መውጣት ትችያለሽ ወይዘሮ ሩቻን። ከዛ በኋላ ደግሞ ሶመር ምን ሊያደርግ እንደሚችል እሱን አስበሽዋል?
እስካሁን ድረስ እየተሰቃየሁ የተቋቋምኩት ለዛ ነበር ወይዘሮ ነስሪን። ግን ከኦዛር ያን ያህል ብዙ ነገርም አልጠበቅኩም። በደንብ አውርተናል፣ ተስማምተናል እና ሁሉም ነገር የተዘጋ ጉዳይ ነው ብዬ አስቤ ነበር።
እሺ ግን ወይዘሮ ሩቻን እዛ ለምን እንደሄደ አናውቅም። ምናልባት ለሌላ ጉዳይ ይሆናል ሄደው። ልጁን ፈልጎ ሊሆን ይችላል ሄደው። የምናውቀው ነገር የለም እኮ።
አይ አይደለም ወይዘሮ ነስሪን፣ ልጁን ለማየት የሚፈልግ ከሆነም ንቆኝ እዛ ቤት መሄድ የለበትም። እውነት ዳግመኛ ከነዛ ጋር እንዲገናኝ አላደርገውም ወይዘሮ ነስሪን። ይሄንን ጉዳይ የምፈቅድ ከሆነ እኔ በፍጹም ሩቻን ኮርማን አይደለሁም።
እሺ ከሆነም ከእሷ ጋር ማውራቱ ለምን አስፈለገ ወይዘሮ ሩቻን? አስፈላጊ ነው ካልሽ አቶ ኦዛርን ጥሪውና አናግሪው። ከገባው ገባው፣ አለበለዚያ ደግሞ ሌላ መፍትሄ እንፈልጋለን። በቃ እሺ። አይገባኝም። እኔ ክህደት ደርሶብኝ አያውቅም። ግን ሳዲቅና እኔ ሁለት ጊዜ ልንፋታ ጫፍ ላይ ደርሰን ነበር። ግን ከዛን ቁጭ ብለን አወራንና ጥሩ መፍትሄ አገኘን። ይኸውልሽ አንዳንዴ ምንም ነገር ብናደርግ መቼም የማንቀይራቸው ነገሮች አሉ። ግን እኮ በአንድ ቀን የረጅም ዓመት ፍቅርን እና ልፋት መሰረዝ ቀላል ነው ወይዘሮ ሩቻን። ሁሌም ቢሆን ስታወሩና ስትግባቡ ነገሮች ይስተካከላሉ። በንግግር ምንም የማይፈታ ነገር የለም።
አይ ቤቴን አላበላሸውም ወይዘሮ ነስሪን፣ አላፈርሰውም። ያንን ቤት ያንን ቤተ መንግስትና ህይወት በራሴ ልፋት ብቻዬን የገነባሁት ወይዘሮ ነስሪን፣ ማንም እንዲያወድመው አልፈቅድም። አሁን ልውረድና አየር ልቀበል፣ ልተንፍስ። በህይወቴ ተወድጄ አላውቅም ወይዘሮ ነስሪን። እናቴ ብቲ፣ አባቴ ብቲ፣ ወንድሞቼም ጭምር ማንም አይወደኝም ነበር። ማንም ሰው ከጎኔ ቆሞ ደግፎኝ አያውቅም።
ትክክለኛ ወላጆችሽ አልነበሩ?
ትክክለኛ እሱማ ትክክለኛ ነበሩ፣ ግን አላውቅም። ይገርማል። ልክ እንደ አረም ነበር። ሙሉ ልጅነቴን ክፍሌ ውስጥ ሳለቅስ ነው ያሳለፍኩት። አደግኩ። ከዛ ድርጅቶቹን አንድ ለማድረግ ከአቶ ኦዛር ጋር እንድጋባ አስገደዱ። ከዛ ግን ፍቅር ያዘኝ። እሱ ግን አንዴም እንኳን አንድ የፍቅር ቃል ከአፉ ሲወጣ በጭራሽ ሰምቼ አላውቅም። የሆነ ቀን አማቼ ሴቭ ላይን አገኘቻትና ይዛት መጣች። ለእኔ እንደ ሰራተኛ ነበር ያስተዋወቀችኝ። ይህን ማመን ትችያለሽ? ያቺ ሴት ነች ይህንን ጉዳይ ነገረችኝ።
ይሄ ምን አይነት ጭካኔ ነው ግን?
ለምን ሰው እንደማይወደኝ አላውቅም። ለምንድን ነው ማንም ሰው የማይወደኝ? በጣም የተረጋጋው ራሴን በሚገባ የማውቅ ሰው ነበር። ግን ታስጠያለሽ ይሉኛል። በየቀኑ ምንም ማድረግ አትችይም ይሉኛል። ግን ተስፋ አልቆረጥኩም። ራሴን ለመንከባከብ በጣም ብዙ ሞክሬያለሁ። ከስራ የሚያላቅቀኝ ሰው ጠፋ። ከዛ አለባበሴ ሲቀየር ድምፄን መጉላት ጀመረ። ከዛ በኋላ ቀስ በቀስ ሁሉም ሰው አከበረኝ። አኳኋኔ ሲቀየር ልክ እንደ ትልቅ ሴት እመቤቴ እየተባልኩ ተከበርኩ። እኔን ሳይሆን ልብሴን፣ ድምፄንና አኳኋኔን ነበር የሚያከብሩት።
እንደዛ አትበይ ወይዘሮ ሩቻን፣ እንዴት ሊሆን ይችላል?
አዎ አዎ፣ እንደዛ ነው እንጂ። እይ ዛሬ ለትንሽ ልጅ ሲባል ልብሳችንን ተቀይረን እንዴት እንደሆንን አይተሻል አይደል? ከዛ አንዲት የማታውቀኝ ልጅ ጉንጬን እየሳመች በጣም ቆንጅዬ ነሽ አለች። አዎ ማለት የምትፈልጊውን ነገር የምትመርጪው አንቺ ራስሽ ነሽ። ላይሽ ላይ ያለውን ልብስ ወይም ፊትሽ ላይ የሚታየው ነገር ነው የሚያስከብርሽ እና ደግሞ የሚያስንቅሽም እሱ ነው። ሌላ ምንም የለም።
ምን ተፈጠረ?
ወይ አምላኬ! ልክ መስታወት ላይ ከራሴ ጋር እንደማወራ አይነት ስሜት ነው እየተሰማኝ ያለው።
እውነቱን ለመናገር እኔም እንደሱ ነው እየተሰማኝ ያለው ውዴ።
እውነትሽን ነው።
ልታመልጥ እየሞከረች ነበር አለቃ። በዛ ላይ ፍቃድ የላትም።
እሺ ወንድም፣ የተጎዳውን አሳየንና አስፈላጊውን ነገር እናደርጋለን።
ግን ምንም የሚካበድ ነገር የለም እኮ።
ኮርማን የሚለውን ስም ስለጠራ ምንም አይነት ችግር መፍታት የምትችል ነው እንደሚመስልህ?
ታዲያ ጉዳቱ ይሄ ነው?
አዎ።
ይሄ አይደል?
አዎ ይሄ ነው።
ና ወደዚህ። የተጎዳውን ይወስድ። ይኸው፣ እይ፣ ይሄ ምን ቀለም ነው? ይሄ መኪና ነው እዚህ ጋር የገጨህ?
ሶመር፣ ሶመር እረፍ።
ማንን ነው የምታታልለው አንተ ሌባ?
እሱ በፊት ነው። እሷ ከላይ ነው የገጨችው።
ይኸውልህ በእጅ ሰበብ እንዳትሆን ከዚህ ጥፋ።
በጣም ተናድጄ ስለነበር አላስተዋልኩትም ነበር። ይህን ሌላ መኪና ነው የገጨው። ይቅርታ አድርግልኝ ወንድሜ።
ተራመድ።
ይቅርታ የኔ እህት።
ማለቴ ሰውየው ሌላ ሰው በፈጠረው አደጋ እኔን ሊወቅሰኝ የሞከረ ነበር።
ለምንድን ነው መኪናውን ትራፊክ የሚበዛበት ቦታ ይዘሽ የወጣሽው?
ያለ ችግር እዚህ ድረስ ነድቻለሁ። እያየሁ ነው።
እዚህ ድረስ መንዳት ብቻ በቂ አይደለም ቱርካን። የመኪናውን ፍሰትና የሚነዱትን ሰዎች ግምት ውስጥ ማስገባት አለብሽ። አይ ለራሴን እስኪያመኝ ያስደነገጥሽኝ። ትልቅ አደጋ የተፈጠረ እኮ ነው የመሰለኝ።
ግን አቶ ሶመር ሰውዬው እንደዛ ሲጮህ በጣም ደንግጬ ነበር። ምን ላድርግ?
አይ ምንም አደጋ አልተፈጠረም። እንዲሁ ሊያታልላችሁ እየሞከረ ነበር። ደህና ነሽ አይደል?
ተጨነክ እንዴ?
ይህ ሰውዬ እኔ ከመምጣቴ በፊት የተናገረሽ ወይም ያደረገው ነገር አለ እንዴ?
አይ ደህና ነኝ፣ አታስብ።
እሺ፣ ከተማ ውስጥ ብዙ እብዶች አሉ። ድጋሚ መኪና ብቻሽን ይዘሽ እንዳትወጪ። ሴልቹክ፣ የቱርካንን መኪና አንተ ያዘው፣ እናንተ ከኔ ጋር ነው።
እሺ።
እኔ እቃዎቹን ለያዛቸውና እመጣለሁ።
በይ አሁን ተኝና እረፍት አድርጊ። እሺ?
ግን አባዬ እኔ ደህና ነኝ፣ መተኛት አልፈልግም።
አይደለሽም የኔ ለኛ ወፍ አይደለሽም። ተኝና በይ እረፍት አድርጊ።
አጎቴ ፌሪዴን ያስተኛታለሁ። አንተ መሄድ ትችላለህ።
እሺ።
በይ ውዴ።
እሺ።
በይ ነይ ወደዚህ። አሁን ተኚ በቃ።
ዶንሽ፣ ብስክሌታችንን እንነዳለን አይደል?
አዎ ፌሪዴ፣ ይሻልሽ እንጂ በፈለግሽበት ጊዜ ብስክሌታችንን መንዳት እንችላለን።
የምር በጣም አመሰግናለሁ። አጠገቤ ስለሆንሽ በጣም ደስ ብሎኛል። ዛሬ በደንብ ተዝናንተናል። የእውነት ነው ምልሽ፣ በጣም ደስ የሚሉ ቤተሰቦች ነው ያሉሽ።
አሁን አንቺም የዚህ ቤተሰብ አባል ነሽ። ሁሌም አብረሽናለሽ።
ዶኑሽ፣ ሰርዳርን ደግሜ ማየት እችላለሁ?
ትችያለሽ። በፈለግሽበት ጊዜ እንድታገኙ ማድረግ እችላለሁ።
እዚህ ልትጠሪው ትችያለሽ? ከዚህ በኋላ ብዙ ጊዜ የቀረኝ አይመስለኝም እና ላየው እፈልጋለሁ።
እደውልለታለሁ። ለአንቺ ስለ ጠራውና ይመጣል።
አያነሳም። መልእክቶቼንም እየመለሰ አይደለም።
ምናልባት በስራ ተወጥሮ ይሆናል።
ዶኑሽ ደግማ ደወለችልሽ እንዴ?
ውይ ስለ ዶኑሽ አታንሽብኝ። ጠዋት ራሱ በጣም አናዳኝ ነበር።
ይኸውልሽ ዶኑሽ ደወለች።
እና አታነሳላትም?
አዎ አላነሳውም።
ጥሩ እያደረክ ነው። ትንሽ ብልጥ ብትሆን ጥሩ ነው።
ቆይ እናንተ ልጆች ሁለታችሁም በህብረት ምን እያደረጋችሁ ነው? አንሳና አናግራት ሰርዳር፣ ለልጅቷ እድል ስጣት።
ምናልባት ቢቆጫትና ይቅርታ ብትጠይቅ እድል ሰጣት ነበር።
ምናልባት ይቅርታ ልትጠይቀው ይሆናል። በምን ታውቃለህ? ልጅቷ እንድታወራ እኮ ልትፈቅድላት አልቻልክም። አንሳው።
ሄሎ
ሰርዳር፣ እንዴት ነህ?
ደህና ነኝ። ነገ ወደ ትምህርት ቤት እመለሳለሁ። ለምን ደወልሽ?
ነገ እዚህ ልትመጣ የምትችልበት እድል አለ እንዴ?
ለምን ብዬ ነው የሚመጣው?
ትንሽ እናውራ። በዛ ላይ አብረን ጊዜ እናሳልፋለን።
ጊዜ እናሳልፋለን ስትይ ምን ማለት ነው?
ወይ አላውቅም። ና ብቻ።
ዶኑሽ፣ ትልቅ ይቅርታ መጠየቅ እንዳለብሽ ታውቂያለሽ አይደል?
ስትመጣ እናወራለን። እጠብቅሃለሁ።
እሺ ይሁን።
አዎ አየህ፣ እንደዚህ ነው።
ግን በቀላሉ ይቅር ልላት አልችልም።
ሳስበው ጠዋት ስለ የነበረው መንገድ ሰርቷል ማለት ነው።
እስኪ እንግዲህ የሚሆነውን እናያለን።
ምን ተፈጠረ ፌሪዴ? መተኛት አልቻልሽም?
አይ አይ፣ ውሃ ልወስድ ነበር።
ሰርዳርን አናግሬዋለሁ። ነገ ይመጣል።
ውይ የኔ ውድ ዶኑሽ። አዎ።
ሰላም ነው ወጣቶች?
ኦ አለቃችን፣ ድርጅት ሲኖረው ጊዜ ስልክ ለማንሳት ራሱ ጊዜ አላገኘህም መሰለኝ።
ለብቻችን ትንሽ ማውራት እንችላለን?
ምን እየጠበቅሽ ነው ዳሪያ? በይ ተነሽ፣ ልጁን ተከታዩ እንጂ።
አለቃዬ እባክህ ምንም የተሳሳተ ነገር እንዳትል። አይላ የወይዘሮ ሩቻን እህት እንደሆነች ነው የሚያስቡት።
አንተ ሰውዬ እውነቱን ልትናገር ነበር እንዴ?
አልቻልኩም።
ተራመድ ተራመድ በል።
እንኳን ደህና መጣችሁ። እንዴት አመሻችሁ?
እንዴት አመሻችሁ?
እንዴት አመሻችሁ?
እንዴት ናችሁ?
እንኳን ደህና መጣችሁ። እንዴት አመሻችሁ?
እንኳን ደህና መጣችሁ።
ሰላም።
እንዴት አመሻችሁ?
ደህና አመሻችሁ።
ደህና ነኝ አባት ሳዲቅ፣ እንኳን ደህና መጣህ።
ወይዘሮ ነስሪ፣
ወይዘሮ ሩቻን እንዴ
በጣም ዘንጠሻል።
አንቺም።
ወይዘሮ ሩቻን ቆንጆ የሆነ ባቅላባ አምጥቼላችኋለሁኝ። ብታይ ራሴ ነኝ ቆንጆ አድርጌ የሰራሁት።
እሺ እጅሽን ይባርከው።
በእርግጠኝነት ወጥ ቤቱ ትልቅ ነው የሚሆነው። ከዚህ በኋላ እየመጣው ባቅላባም ሆነ ሌሎች ጣፋጮችን እሰራልሻለሁኝ።
አመሰግናለሁ። ግን እኛ እንደዛ ያሉትን ምግቦች አናዘወትርም፣ ብዙም አንወዳቸውም።
እባክሽ አክስቴ በድሬ ነይ ወደ ሳሎን እንቀመጥ።
እሺ የኔ ልጅ።
ና አቶ ሳዲቅ በዚህ በኩል።
ወይዘሮ ነስሪን።
እናቴ አይላ የወይዘሮ ሩቻ ዘመድ እንደሆነች ነው የምታውቀው። እባክህ እንዳታበላሸው።
እዛ ጋር አስቀምጠው ልጄ። አዎ
እና ተቀመጥ ልጄ። የሚገርም ነው። ውይ ልዩ እኮ ነው። በጣም ነው የሚያምረው። በጣም ያምራል።
አንቺም ልዩ ነሽ ወይዘሮ በድሬ። እና እንዴት ነሽ?
ይመስገነው ደህና ነን። ልጆቻችን ደስተኛ ከሆኑልን ከዛ በላይ ምን እንፈልጋለን? ከዛ በላይስ ምን ይኖራል?
አዎ ልክ ነው፣ ልክ ነው።
አንቺም ልጅሽን ድረሻል አይደል ውዴ? ልጃችን ቱርካንና ወንድ ልጃችን በጣም እድለኞች ናቸው አይደል እንዴ ወይዘሮ ነስሪን?
አዎ ነው።
እናም የኔ ልጅ በእህትሽ ልጅ እንደሚባረክና ጥሩ እንደሚሆንለት ተስፋ አደርጋለሁ።
የእህትሽ ልጅ ስትይ?
አይላ ለእናቴ ልክ እንደ ልጇ ነች እና ለእኔም እህት እንደማለት ናት።
በጣም ደስ ይላል። በእርግጠኝነት ልጃችን ያደገችው በአንቺ ስነ ስርዓት ስር ነው። እሱ ደግሞ በግልጽ የሚታይ ነገር ነው። በደንብ ያስታውቃል። ባይሆን ኖሮ ኢርፋን ሊወዳት አይችልም። የእኔ ልጅ ታውቃለህ፣ ግልጹን የምናገር ሰው ነኝ። ሁሉም ሰው በቀላሉ ሊወደኝ አይችልም። ግን ይህ ቆንጆ ነው። ወይዘሮ ሩቻንን በጣም ነው የወደድኳት።
እኔም መውደድሽ አይደለም ትልቁ ነገር ወይዘሮ በድሪዬ፣ ዋናዋ አይላ ነች አይደለ እንዴ?
ያው ዞሮ ዞሮ አንቺ ያሳደግሻት ልጅ ነች። ባይሆንማ ኖሮ ሙሽራ አድርጌ አልቀበላትም ነበር። እየቀለድኩ ነው የኔ እመቤት። ተመልከቱት እስቲ ልጁ እንደ መደሰት ተሸማቆ ቁጭ ብሏል። ፍላጎት እንኳን የለውም። የኔ ልጅ ዘና በል እንጂ። እይ ሁላችንም እዚህ የተሰበሰብነው ለአንተ ደስታ ብለን ነው። ተሳሳትኩኝ ልጄ?
አዎ ልክ ነሽ፣ እንደዛ ነው። በጣም እየተዝናናን ነው።
አንቺ ብቻ ደህና ሁኝልን እንጂ ቃል ኪዳኑ፣ የሂና ስነ ስርዓቱ፣ ቀለበቱ፣ ሁሉም ጥሩ ይሆናል። ስራውን ለደጋሾቹ ተይላቸው ውዴ።
እሱን ጉዳይ ከመጀመራችን በፊት በመጀመሪያ ቡናችንን እንጠጣ አይደለ? ቱርካን ውዴ፣ አይላ ቡናውን እንድታመጣ ንገሪያት እሺ?
አዎ ልጅቷ ቡናችንን ታምጣልን፣ ሙያዋን እንይላት እንጂ።
ሙስጠፋ በጣም የተናደድክ ትመስላለህ። መናገር የምትፈልገውን ነገር ንገረኝ።
ዳሪያ፣ ከዚህ በኋላ መገናኘት ብናቆም ጥሩ ነው።
እና ስለዚህ እዚህ ጋር እናቁም ነው የምትለው? እሺ እንደፈለክ።
አይ ሙስጠፋ፣ ዳሪያ አልተረዳሽኝም። አባባሌ እንደሱ አይደለም።
ልክ ነው። እንደ ታክሲ ሹፌር ነው እያወራህ ያለኸው እና እኔም የምመልስልህ እንደዛ ነው። ብቻ መጓዝ ትችላለህ ሹፌሩ።
ዳሪያ፣ ፍላጎቴን በትክክል አልገለጽኩትም። ቆይ
አገላለጽማ ትክክል ነው እንጂ አንተ ትክክለኛ ሰው ነህ እና የህልምህን ስራ ይዘሃል። አይኖች እንደተከፈቱ እያየው ነው። ሂድ በቃ።
የትም አልሄድም።
ቆይ ምን አይነት ጉድ ነው ይሄ? ስለዚህ በቃ እኔ እሄዳለሁ።
ዳሪያ፣ ዳሪያ፣ በጣም እወድሻለሁ። በጣም እወድሻለሁ ዳሪያ።
ስለዚህ እየተዋደድን እንለያያለን እያልከኝ ነው? አንተ እንደምትለው ፍቅር ስቃይ ነው አይደል? እጄን ልቀቀኝ፣ ልሂድበት በቃ።
ዳሪያ፣ ከልቤ ከልቤ ነው። በጣም ነው የምወድሽ። እኔም እኮ ብሆን መለያየት አልፈልግም፣ ግን ደግሞ
ግን ምን? ስማ፣ ቆይ እየቀለድክብኝ ነው እንዴ? ራስህን አልፈልግሽም ያልከኝ እናቴ ምን?
ምክንያቱም እናትሽ።
ወይዘሮ በድርዬ ከፈለግሽ ወሬውን እኔ ልጀምረው እችላለሁ።
እሺ ጀምር አቶ ሳዲቅ።
እንግዲህ እዚህ የመጣንበትን ምክንያት ታውቁታላችሁ። ኤርፋን ከወይዘሪት አይላ ፍቅር ይዞታል እና እነዚህ ወጣቶች በጣም ይዋደዳሉ።
ያው እኔም ለዚህ ፈቅጃለሁ።
ፈቅዳለች።
በጣም ጥሩ ጥሩ።
አሁን አይላን ለልጃችን ኢርፋን እንፈልጋታለን። እንግዲህ በፈጣሪ ፈቃድ እኛም እንስማማለን።
ልጄ እሷን በጣም ነው የሚፈልጋትም።
እንግዲህ ፈጣሪ ባርካችሁ። እኛ ሰጥተናታል።
የጋብቻውን ቀለበት እንዲያደርጉ እንሰርላቸው እና ከዛ ሁሉም ነገር ያበቃል።
አዎ ቀለበቶቹን እናደርጋለን፣ ግን የቀለበት ስነ ስርዓት ማድረግ አለብን። እንዴት እንደዚህ ይሆናል?
እማዬ ቀለበቱን እናድርግና ያብቃ።
ይገርማል። ይህን ታሪክ ስሙልኝ። የወንድም ሰመር ወንድም ትሆናለህ ብዬ እንኳን ልገምት ጠርጥሬም አላውቅም።
እና መጥፎ ነገር ነው።
አይ አይደለም፣ ግን እናቴ መጥፎ ነገር ተናግረሃለች። ለማንኛውም እርሳው፣ ሁሉም አብቅቷል።
ዳሪያ፣ አሁን የት ልትሄጂ ነው?
ሙስጠፋ ተለያይተናል። በቃ
ዳሪያ፣ ግን እኔ ከአንቺ ጋር መለያየት አልፈልግም። እንቀመጥና ተረጋግተን ነገሮችን እናስብ።
ሙስጠፋ እባክህን ተከትለኝ እንዳትመጣ። አብቅቷል። እሺ።
ብትፈቅዱልኝ እጅህን ስጠኝ። ይሄ አንተ ነው፣ ይሄ ደግሞ ያንቺ ነው።
ለዘላለም ያዝልቅላችሁ። እንግዲህ በይ ልጅን ሳሚ እንጂ።
እንኳን ደስ አላችሁ።
እሺ ልጄ፣
እንኳን ደስ አለሽ ልጄ።
የእኔ ቆንጆ ልጅ በይ እንኳን ደስ አለሽ።
እንኳን ደስ አለሽ የኔ ውድ።
እሺ በቃ በቃ፣ እንኳን ደስ አለ ልጄ።
እውነት ወይዘሮ ሩቻን እድሜ ላንቺ ይሄ ነገር ተሳክቷል። አይላ ልጃችን የእህትሽ ልጅ ስለሆነች ነው ይሄ ነገር ሊፈጠር የቻለው። ሁላችንም እንኳን ደስ አለን። እና ልጃችን አንቺን ብትመስልልን ደግሞ ይበልጥ ሁሉም የተስተካከለ ይሆናል። ፈጣሪ እሱን ያድርግልን።
የእህቴ ልጅ እኔም ብዙም አትመስልም፣ ግን በጣም ብልህ ነች እና በጣም ባለሙያ ነች። ቤቱን ትቆጣጠራለች። አታስቢ።
ወይዘሮ ሩቻን እውነት ስለዚህ ነገር አላወቅኩም ነበር። ከቀለበቱ ስነ ስርዓት በኋላ ነው ያወቅኩት።
አስታውያለሁ። ይኸውልሽ ልጄ፣ በምትሰሪው ስራ ያፈረ ሰው ነገ በምትለብሺው ልብስና ሌላ ጊዜ ደግሞ በሌላ ነገር ያፍርብሻል። ያንቺ ስራ ምንም የሚያሳፍር ነገር እንዳልሆነ እወቂ እና ደግሞ ደስ የማይል ሁኔታ እንዳይፈጠር ብዬም አይደለም የተከላከልኩልሽ። ሂጂና ኢርፋንን አናግሪው፣ እናቱን እንዲያናግራት አድርጊ እና ሁሉንም ነገር በግልጽ አውሩ። እሺ?
እናቱ ጤነኛ ሰው አትመስለኝም። 2 ሰዓት ሙሉ ጭንቅላታችንን አዙረዋለች። ግን ዛሬ ላንቺ ብሎ እናቱን መቋቋም የማይችልና የማይከላከልልሽ ከሆነ ነገ ከሱም ምንም ነገር እንዳትጠብቂ። ስለዚህ ተይ፣ ግልጽ ነው። ይበቃሻል። በቃ አታልቅሺ። እሺ፣ አታልቅሺ።
አይላ በጣም ነው ያሳዘነችኝ። ኢርፋን በጭራሽ እናቱን መዋሸት አልነበረበትም። ሶመር ጭራሽ አታናግረኝም ማለት ነው?
ከዚህ በኋላ እኔን ሳታናግሪ ህይወትሽን መቀጠል ትችያለሽ ቱርካን።